ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። እስከዚህ ቀን እስከዚህ ሰዓት በቸርነቱ በምሕረቱ ጠብቆ ለዚህ ቀን ያደረሰን የአባቶቻችን አምላክ የእኛም አምላካችን ልዑለ ባሕርይ መድኃኔ ዓለም የተመሰገነ ይሁን። እንግዲህ እግዚአብሔር እንደወደደና እንደፈቀደ የምንነጋገርበት የትምህርታችን ኃይለ ቃል የሚሆነው እስከ መቼ የሚል ነው። ይህንን ኃይለ ቃል የምናገኘው በትንቢተ ዕንባቆም ምዕራፍ 1 ከቁጥር 2 ላይ ነው። እስከ ማእዜኑ እግዚኦ ንኬልሕ ኀቤከ ወኢትሰምዐነ፣ ናወዩ ኀቤከ ተገፊአነ ወኢታድኅነነ እንከ። አቤቱ ስንጮህ የማትሰማን እስከ መቼ ነው? ተበድለን ተገፍተን ወደ አንተ እየጮህን የማታድነን እስከ መቼ ነው? በማለት ይጠይቃል። ከዚህ ኃይለ ቃል ተነስተን እስከ መቼ በሚል እንነጋገራለን። ለእኔ የምናገርበትን አንደበት፣ ለእናንተ የምትሰሙበትን ጆሮ፣ የምታስተውሉበትን አእምሮ እግዚአብሔር አምላካችንን ያድለን። ይህንን ቃል የተናገረው ዕንባቆም ነው። ዕንባቆም ማለት ማእምር፣ ለባዊ፣ ነባቢ ማለት ነው። ይህም ዕንባቆም አዝመራውን ለሚያጭዱ ሰዎች ምሳ ይዞ ሲሄድ የእግዚአብሔር መልአክ ቅዱስ ሚካኤል እንዲህ አለው፣ ኦ ዕንባቆም ሰድ ሎቱ ዘንተ ምሳሕ ለዳንኤል እኁከ ዘሀሎ ውስተ ግበ ባቢሎን። ይህንን የተሸከምከውን ስንቅ ምሳ ያንተን አዝመራ ለሚያጭዱ ሰዎች ሳይሆን በሃይማኖቱ ምክንያት እግዚአብሔርን በመውደዱ ምክንያት በተራቡ አናብስት ጉድጓድ ውስጥ ለተጣለው ለዳንኤል ለወንድምህ ለሱ ይዘህ ሂድ ውሰድለት አለው። በዚህ ጊዜ ዕንባቆም ግራ ገብቶት እንዲህ አለ፣ ባቢሎንሃ ኢየአምር ወግበ አናብስትኒ ኢርኢኩ አለ። ባቢሎን የምትላትን አገር አላውቃትም፣ ዳንኤል የተጣለበትን ጉድጓድም አላውቅም፣ ወዴት ነው ይዤ የምሄደው አለ። በዚህ ጊዜ ቅዱስ ሚካኤል የዕንባቆምን ጸጉሩን ይዞ ሂዶ ጉድጓዱ እንደተዘጋ ይዞ ገብቶ ዳንኤልን መግቦታል። በዚህ ጊዜ ዳንኤል እንዲህ አለ፣ ተዘከረኒኑ እግዚአብሔር ዘኢኀደጎሙ ለእለ ያፈቅርዎ፣ የሚወዱትን ወዳጆቹን የማይረሳ እግዚአብሔር እኔንም አሰበኝን? ትንኝን በምግብ የማይረሳት አምላክ እኔንም ጎበኘኝን? በማለት ተናግሯል። እንግዲህ የምሳሌ ነው። ጉድጓዱ የእመቤታችን፣ ምግቡ የምግበ ነፍስ፣ ዕንባቆም የጌታ፣ ጉድጓዱ አለመከፈቱ የማኅተመ ድንግልናዋ ምሳሌ ነው። ማኅተመ ድንግልናዋ ሳይፈታ አምላክን ጸንሳ ለመውለዷ ይህ ምሳሌ ነበር። ስለዚህ ዕንባቆም ባልተከፈተ ጉድጓድ ገብቶ ዳንኤልን መግቧል። በዚህም የተነሳ ይህ ቃል የተናገረው ዳንኤል ዕንባቆም በመከራ ውስጥ ሳለ ነው። በመከራ የምትቀጣን ከመከራ የማታወጣን እስከ መቼ ነው? በዚህ እንድንኖር ያደረግከን እስከ መቼ ነው? የምሕረት ፊትህን የምትመልስልን መከራችን የምታርቅልን መቼ ነው? በዚህ ስቃይ በዚህ ሁኔታ ውስጥ ሆነን የምንጠብቀው እስከ መቼ ነው ብሎ እግዚአብሔርን ይጠይቃል። አንተ ተአምር ድካሞ ለሰብእ፣ የሰውን ደካማነቱን አንተ ታውቃለህ። መከራውን የምንቋቋምበት አቅም የለንም። ከዚህ የምታወጣን አንተ ነህ። ታዲያ አንተ እስከ መቼ ነው ስንጠራህ የማትሰማን? እስከ መቼ ነው አድነን ብለን ስንለምንህ የማታድነን ብሎ ይጠይቃል። አንተ ዛሬም እኛ መከራው ሲበዛብን ግፉ ሲመረን ወደ እግዚአብሔር አንተ እናንተ ሸክማችሁ የበዛ መከራ የደረሰባችሁ ደካሞች ሆይ ወደ እኔ ኑ እኔም አሳርፋችኋለሁ ብለሃል። ታዲያ ከዚህ ከመከራችን የምታሳርፈን መቼ ነው? ይህንን መከራችንን የምታርቅልን መቼ ነው? ስንጮህ የማትሰማን እስከ መቼ ነው ብሎ መጸለይ ያስፈልጋል። ዕንባቆም ያለው ይህንን ነው። ወደ አንተ እንጮኻለን፣ የማትሰማን እስከ መቼ ነው? ተገፍተን ተበድለን ወደ አንተ አድነን እንላለን። ታዲያ የማታድነን እስከ መቼ ነው ብሎ ይለምናል። ነቢየ እግዚአብሔር ቅዱስ ዳዊትም በመከራ ውስጥ ሳለ ይህንኑ ቃል ተናግሯል። እስከ ማእዜኑ እግዚኦ ትረስዐኒ ለግሙራ፣ አቤቱ በመከራ ውስጥ ሆኜ እስከ መቼ ነው ፈጽመህ የምትዘነጋኝ የምትረሳኝ እስከ መቼ ነው ብሎ ለምኗል። እስከ ማእዜኑ ትመይጥ ገጸከ እምኔየ፣ የምሕረት ፊትህን ከእኔ የመለስከው የምትመልሰው እስከ መቼ ነው? እስከ ማእዜኑ አነብር ሐዘነ ውስተ ነፍስየ፣ እስከ መቼ ድረስ በሰውነቴ ላይ መከራ ተሸክሜ እኖራለሁ? ወትጼረኒ ልብየ ኵሎ አሚረ፣ ልቤ እስከ መቼ ድረስ በመከራ ትጨነቅብኛለች? እስከ ማእዜኑ ይትዔበዩ ጸላእትየ ላዕሌየ፣ እስከ መቼ ድረስ ይህንን ግፍ ፈጸምንበት፣ ይህን አደረግንበት እያሉ ጠላቶቼ እስከ መቼ ድረስ ይታበዩብኛል? ነጽረኒ ወስምዐኒ እግዚኦ አምላኪየ፣ አቤቱ ካንተ ውጭ የምመካበት፣ ካንተ ውጭ መከራዬን የማርቅበት ሌላ መጠጊያ የለኝም። ስለዚህ በምሕረት ፊትህ ተመልከተኝ፣ ልመናዬንም ስማኝ። እስከ መቼ ድረስ ዝም ትለኛለህ? አለ። ዛሬ በኢትዮጵያ ውስጥ ያለው እንዲህ አይነት ነው። በመከራ ውስጥ ነው ያለነው። ቤተ ክርስቲያን ያለችው በመከራ ውስጥ ነው። እንዲህ እንኳን ሆኖ አቤቱ እስከ መቼ ድረስ ትተወናለህ ብሎ የሚለምን ሰው የለም። በመጽሐፍ እንደተነገረ በከመ ይቤ መጽሐፍ በእንቲአከ ይቀትሉነ ኵሎ አሚረ ወኮነ ከመ አባግዕ ዘይጠብሑ፣ አቤቱ እንደሚታረዱ በጎች ሆን፣ ስላንተ ቀኑን ሁሉ እንታረዳለን፣ እንገደላለን። ታዲያ ይህንን እስከ መቼ ነው የማትመለከተው? እስከ መቼ ነው ጩኸታችን የማትሰማው? እስከ መቼ ነው በዚህ የምንቆየው? ብሎ ቅዱስ ዳዊት ይጠይቃል። በዚህ በትንቢተ ዘካርያስ ምዕራፍ 1 ከቁጥር 12 ላይም አቤቱ ኢየሩሳሌምን ይቅር የማትላት እስከ መቼ ነው ይላል። ይቅር የማትላት፣ በዚህ መከራ ውስጥ እንድትኖር የምታደርጋት፣ በምርኮ ውስጥ የምትኖረው እስከ መቼ ነው? የምሕረት ፊትህን የምትመልስልን፣ መዓትህን የምታርቅልን እስከ መቼ ነው ብሎ ይጠይቃል። ስለዚህ እኛም በዚህ ውስጥ ያለን ዛሬ ልንለምነው ልንጮህ የሚገባው በዚህ ቃል ነው። እንዲህ አለ። ሲቀጥል ዕንባቆም እንዲህ አለ፣ ኦ ንጹሐ ዓይን እምነ እኩይ፣ አንተ ከክፋት የራቅህ ዓይኖችህ ንጹሐን የሆኑ በደልን ሳይሆን ቸርነትን የምትመለከት አምላክ ሆይ፣ ይህንን ሁሉ መከራ እውነት አታይምን? ኢትኔጽርኑ ዘንተ እኩየ ሕማመ ወጻዕረ፣ ይህንን ሁሉ መከራ አታይምን? ለምንት እንከ ታረምም? እንዘ ትሬእዮሙ፣ ሕዝብህ በመከራ ውስጥ ሆኖ ሳለ ለምን ታዲያ ዝም ትላለህ? ለምን ከዚህ መከራ አታወጣንም? ወይውኅጦ ኃጥእ ለጻድቅ፣ ክፉው ጻድቁን መከራ ያበዛበታል። ይህንን እያየህ ዝም ለምን ትላለህ? አቤቱ እስከ መቼ ድረስ ነው የማትሰማን? እስከ መቼ ድረስ ነው የማታድነን? ብሎ ይጠይቃል። በከመ አርኀበ ነፍሶ ሲኦል ወኢይጸግብ ሞት፣ ሞት ቢገድል ቢገድል መቃብር ቢቀበል ቢቀበል እንደማይጠግብ በእኛም ዘመን ያሉ ግፈኞች ክፉዎች እንዲሁ ናቸው። ቢገሉ አይረኩም፣ ቢያፈናቅሉ በቃና አያውቁም። ታዲያ በመከራችን እየተደሰቱ በሐዘናችን የደስታ ከበሮ እየመቱ የሚኖሩት እስከ መቼ ነው? እኛስ በሐዘን የምንኖረው እስከ መቼ ነው?
እስከ ማእዜኑ አነብር ሐዘነ ውስተ ነፍስየ፣ እስከ መቼ ድረስ በሰውነቴ መከራ ሐዘን ተሸክሜ እኖራለሁ አለ። አሌ ሎቱ ለዘያስተጋብእ ዘኢኮነ ዘዚአሁ፣ አንተ ቀድመህ የእሱ ያልሆነውን ለሚሰበስብ ሰው ወዮለት። አሌ ሎቱ ለዘየሐንጽ አህጉረ በደም፣ የሰውን ደም እያፈሰሰ አገሩን አቀናለሁ፣ ቤተ መንግሥቴን አንጻለሁ፣ ግዛቴን አጸናለሁ ለሚል ሰው ወዮለት አላልክም ነበር? ወያጸንዕ አህጉረ በዓመፃ፣ አገሩን በግፍ አጸናለሁ ለሚል በዘረኝነት ላበደ በክፋት ለሄደ ወዮለት አላልክም ነበር? ታዲያ እስከ መቼ ነው የማትሰማን? አድነን ብለን ስንጮህ የማታድነን እስከ መቼ ነው? እንዲህ አይነቶቹ ሰዎች ካንተ እንዳላይደሉ ነግረናል። ኢኮነኬ ዝንቱ እምኀበ እግዚአብሔር ልዑል ዘኵሎ ይመልክ። እንዲህ አይነቱ ሰው ግፍን የሚሰራ፣ ሐሰትን የሚያወራ፣ ጥላቻን የሚዘራ፣ ፈጣሪውን የማይፈራ እንዲህ አይነቱ ሰው ሁሉን ከሚገዛ ከእግዚአብሔር ዘንድ አይደለም። ግፍ በቃን የማይሉ ታዲያ ወደ አንተ ስንጮህ የማትሰማን እስከ መቼ ነው? አድነን ስንልህ የማታድነን እስከ መቼ ነው ብሎ ይጠይቃል። ለእንዲህ አይነቱ ዘመን መፍትሄው ምንድን ነው ለሚል ሰው መፍትሄው ተቀምጧል። የመጀመሪያው ፍጹም ሃይማኖት ነው። በሃይማኖት ሆናችሁ የምትለምኑትን ሁሉ ትቀበላላችሁ አለ። መከራውን አርቅልን ብትሉ መከራው ይርቅላችኋል። ወጸለይነ ከመ ፍጡነ ይጽባሕ፣ የመከራው ቀን እንዲያጥር አጥብቀን ጸለይናል። አባቶቻችን የመከራውን ቀን ጠቅልለው አሳጥረዋል። የደስታውን ዘመን ደግሞ አስረዝመዋል። ጻድቅሰ በአሚን የሐዩ፣ ጻድቅ ሰው በእምነት ይድናል አለ። ለዘየአምን ኩሉ ይትከሃል፣ ለሚያምን ሁሉ ነገር ይቻላል። አናብስቱን ማሰገድ፣ እሳቱን ማብረድ፣ በእሳት ውስጥ ሆኖ መዘመር ይቻላል። ስለዚህ የመጀመሪያው ፍጹም ሃይማኖት መኖር ነው። ታዲያ በእኛ ዘመን ለምንድን ነው እንዲህ አይነት መከራ የበዛብን፣ ግፉን ማራቅ ያቃተን ስንል በማቴዎስ ወንጌል ምዕራፍ 17 ተገልጧል። ሐዋርያት መከራ ሲጸናባቸው፣ ፈተና ሲገጥማቸው፣ ያንን መከራ ማራቅ ሲያቅታቸው እንዲህ ብለው ጠየቁ። በይነ ምንት ስእነ አውጽኦቶ ለዝ ጋኔን፣ ለምንድን ነው ይህንን ጋኔን ማውጣት የተሳነን ብለው ጠየቁ። ለእመ ብክሙ ሃይማኖት መጠነ ኅተተ ሰናፔ ወትብልዎ ለዝ ደብር ፍልስ እምዝየ ኀበ ከሃ ወይፈልስ ወአልቦ ዘይሰአነክሙ። የሰናፍጭ ቅንጣት ታክል እምነት ቢኖራችሁ ይህንን ደብር ከዚህ ወደ ይህንን ተራራ ከዚህ ወደዛ ፍለስ፣ ከዛ ወደዚህ ና ብትሉት እንዳላችሁት ይሆንላችኋል። የሚሳናችሁ አንዳች ነገር የለም አለ። ስለዚህ ይህንን ሁሉ ማድረግ ያቃታችሁ ስለ ሃይማኖታችሁ ጉድለት ነው አለ። መከራውን ማራቅ ያቃተን፣ የመከራው ቀን እንዲያጥርልን ማድረግ ያቃተን ሃይማኖታችን ስለጎደለ ነው። የሞቱትን እኮ አናግረው መፍትሄ አምጥተው ነበር አባቶቻችን። አባ ለንጊኖስ የተባለ አባት የመርቅያንን ሃይማኖት ተቀበሉ፣ ሁለት ባህሪ ብላችሁ ክርስቶስን ፈርሙ ሲባሉ እንዲህ አለ። እኔ ከአባቶቼ ጋር ሳልመካከር የማደርገው አንዳች ነገር የለኝም። ስለዚህ ከአባቶቼ ጋር እንድመካከር የተወሰነ ጊዜ ይሰጠኛል። በኋላ ምክር ሠናይት ለኵሉ ዘይገብራ፣ እነሆ ምክር ለሚያደርጋት ሁሉ በጎ ነገር ናት ብሎ የቅዱሳን አጽም ወደ ተሰበሰበበት ወደዚያ ሄደና አባቶቼ ሆይ እንዲህ አይነት ክርስቶስን ሁለት ባህሪ ብላችሁ ፈርሙ፣ ክርስቶስን ካዱ የሚል ደብዳቤ መጥቷል ከንጉሡ። ታዲያ እናንተስ ምን ትሉኛላችኋል? በዚህ ጊዜ እነዛ አጽሞች እንዲህ ሲሉ ጮኹ። እንዲህ አይነቱን የረከሰ ደብዳቤ ከኛ አርቀው፣ አንተም እንዲህ አይነቱን እንዳትቀበል ብለው ለማሳመን የተላኩት ሰዎች ሳይቀሩ ጥለነው ወደ መጣነው ዓለም እንዳትመልሰን ከዚሁ ጸጉራችን ላጭተህ የምንኩስና ልብስ አልብሰን በሰማዕትነት እንድንሞት ይፈቀድልን ብለው ነበር እኮ። የሞቱትን አናግረው መፍትሄ ያመጡባት ቤተ ክርስቲያን ዛሬ እንዴት መከራውን ማራቅ አቃተን ስንል ፍጹም ሃይማኖት ስለጎደለን ነው። ሃይማኖታችን ፍጹም ስላልሆነ ነው። ስለዚህ መፍትሄው ፍጹም ሃይማኖት ነው። ሁለተኛው መፍትሄ ትዕግስት ነው። እመሂ ጐንደየ ጽንሖ እስከ ይበጽሕ ወኢይጐነዲ። እነሆ ቢዘገይ እንኳን ጠብቀው፣ ጠብቀው፣ አይዘገይም። የዘገየ የመሰለህ በአንተ የቀን አቆጣጠር፣ በአንተ ቀመር ነው። እግዚአብሔር አይዘገይም፣ ይመጣል፣ ጠብቀው። ስለዚህ በትዕግስት መጠበቅ፣ ወዘአዝለፈ ትዕግሥቶ ውእቱ ይድኅን፣ እስከ መጨረሻው የጸና እርሱ ይድናል። ስለዚህ የፍሬ ማፍሪያው የትግል ማሸነፊያው ምንድን ነው ከተባለ ትዕግስት ነው። ለእመ አፍለስዎ ለዕፅ እመካን ውስተ መካን በበዓመት፣ አንድን እጽዋት ወይም ደግሞ አንድን ዕፅ ከአንድ ቦታ ነቅለህ ሌላ ቦታ፣ በዓመቱ ደግሞ ከዛኛው ነቅለህ ወደ ሌላ ብታደርገው ይደርቃል እንጂ ፍሬ ሊያፈራ አይችልም። ምክንያቱም ፍሬ የሚያፈራው በጽናት ከዚያው ከነበረበት ሲቆይ ነው። ሰውም የመጣበትን መከራ ማራቅ የሚችለው በትዕግስት ሲሆን ነው። ጸኒሐ ጸናሕክዎ ለእግዚአብሔር ሰምዐኒ ወተመይጠኒ አለ። እግዚአብሔርን ደጅ ጸናሁት፣ እርሱም ሰማኝ፣ ዘንበልም አለልኝ አለ። ወሰምዐኒ ቃለ ስእለትየ፣ የልመናዬንም ቃል ሰማኝ አለ። የልመናችንን ቃል ሰምቶ መከራውን እንዲያርቅልን በኅብረት ሁነን በጽናት ሁነን እግዚአብሔርን መጠየቅ ነው። እግዚአብሔርን መጠየቅ። ስለዚህ ይህንን ያደረግን እንደው አሁን ያለውን መከራ በቀላሉ ማራቅ ይቻላል። ሌላው ጾምና ጸሎት ነው። ለዚህ ነው ትግሁ ወጸልዩ ከመ ኢትባኡ ውስተ መንሱት፣ ወደ ፈተና እንዳትገቡ ትጉና ጸልዩ። የፈተና መውጫው ከመከራ ማምለጫው ጾምና ጸሎት ነው ብሎ ነግሮናል። ለዚህ ነው ቅዱስ ያሬድ በጾም ወበጸሎት ዳንኤል ድኅነ እምአፈ አናብስት፣ በጾም ወበጸሎት ሶስና ድኅነት እምእደ ረበናት። በጾምና በጸሎት ዳንኤል ከተራቡ አናብስት አፍ ድኗል። በጾምና በጸሎት ሶስና ልትወገር ከነበረበት ድንጋይ ድናለች። ጾመ ወጸለየ ወሰገደ ውስተ ቤተ መቅደሱ ለእግዚአብሔር ከመ ያድኅን ሕዝቦ ወሀገሮ ኢየሩሳሌምሃ። ኢየሩሳሌም ሀገሩን እስራኤላውያን ወገኖቹን የታደገው ሕዝቅያስ በጾምና በጸሎት ነው። እየዛተ ሲመጣበት፣ ጦር ሲያዘምትበት፣ ሰናክሬምን ድል መንሳት የቻለው በጾምና በጸሎት ነው። አስቴር በወገኖቿ ላይ የታወጀውን የሞት አዋጅ ወደ ሕይወት የቀየረችው በጾምና በጸሎት ነው። ስለዚህ ሰው ሁሉን ነገር ትቶ፣ ንስሐ ገብቶ፣ ቂም በቀሉን ትቶ፣ በጾምና በጸሎት በርትቶ እግዚአብሔርን ቢጠይቅ የታወጀው ሞት ይመለሳል፣ መከራው ይርቃል። ስለዚህ በጾምና በጸሎት እንድንተጋ እግዚአብሔር አምላካችንን ያግዘን። ሌላው የመጨረሻው ሰው በአንድነት ሆኖ እግዚአብሔርን ሲለምን ነው። ሙሴ እጁን ዘርግቶ ሲጸልይ፣ አሮንና ሆር በቀኝና በግራ ሆነው የሙሴን እጅ ይደግፉ ነበረ። ሙሴ እጆቹን ሲዘረጋ እስራኤላውያን ድል ይነሳሉ። ስለዚህ የሙሴ እጅ ሲታጠፍ እስራኤላውያን ድል ይነሳሉ። ስለዚህ አማሌቃውያንን ድል እንዲነሱ ሙሴ እጁን መዘርጋት ነበረበት። እጁን ዘርግቶ ደግሞ ለመቆየት እንዳይዝል አሮንና ሆር በቀኝና በግራ ሆነው ይደግፉ ነበር። ታዲያ መከራውን ለማራቅ አንድ ሰው ሁለት ሰው አይደለም፣ የሚጸልይ የሚደግፍ ያስፈልጋል። ኢያሱ ጦር ይዞ ዘምቶ ይዋጋ ያዋጋም ነበር። በእንዲህ አይነት ነው እስራኤላውያን አማሌቃውያንን ድል ነስተው ምድረ ርስት መውረስ የቻሉት። ስለዚህ የሚዋጋም የሚደግፍም የሚጸልይም ሀገር ያስፈልጋታል። ወፈትል ሥሉስ ፍጡነ ይትበተክ አለ ጥበበኛው ሰሎሞን። በሶስት የተገመደ ገመድ በቀላሉ አይበጠስም አለ። በቀላሉ የመጣው በሙሉ እንዲያስጎበድድ የማትፈልግ ከሆነ መተጋገዝ፣ መደጋገፍ ያስፈልጋል ነው። ስለዚህ እስከ መቼ ድረስ እንዲህ ስንጮህ የማትሰማን እስከ መቼ ነው ለማለት እንዲሰማን በአንድነት በህብረት ሆኖ መጾም መጸለይ፣ በአንድነት ሆኖ መረዳዳት፣ መደጋገፍ፣ በፍጹም ሃይማኖት ሆኖ መትጋት ያስፈልጋል። እስመ ኀበ ሀለዉ ክልኤቱ ወሠለስቱ ጉቡአን በስምየ ህየ እሄሉ አነ ማእከሎሙ። ሁለት ሦስት ሆነው በስሜ ቢሰበሰቡ እኔ በመካከላቸው እገኛለሁ አለ። እግዚአብሔር በመካከላችን የሚገኝ ከሆነ፣ እግዚአብሔር ከእኛ ጋር ከሆነ ሊቃወመን የሚችል ማን ነው? ስለዚህ ድል ለመንሳት በአንድነት በህብረት መበርታት ያስፈልጋል። መደጋገፍ ያስፈልጋል። መጸለይ ያስፈልጋል። ይሄን ሁሉ ማድረግ ያስፈልጋል። እንዲህ እንድናደርግ እግዚአብሔር አምላካችንን ያግዘን፣ ይቆየን።
ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ያዳነኝን አውቀዋለሁ።